ሰላም ውድ የ YouTube channel ቤተሰቦች፣ ዛሬ ይዤላችሁ የመጣሁት የስልካችንን ባትሪ የሚጨርሱብንን ሰባት ነገሮችን በ setting ውስጥ እንዴት ማጥፋት ወይም ማስተካከል እንዳለብን ዛሬ አሳያችኋለሁ ማለት ነው። ከእናንተ የሚጠበቀው ቪዲዮን እስከ መጨረሻው በማየትና subscribe በማድረግ እስከ መጨረሻው አብራችሁን ቆይታችሁ ስልካችሁ እንዴት ማስተካከል እንዳለባችሁ እነግራችኋለሁ ማለት ነው። አብራችሁን ቆዩ። በመጀመሪያ የመጀመሪያው step ምንድነው? Setting ውስጥ ግቡና setting ውስጥ ከገባችሁ በኋላ ጉግል የሚለውን ከታች ሄዳችሁ እሱን ንኩት። አንዴ ጉግል አለ፣ ጉግል የነካሁት። ጉግል ከነካችሁ በኋላ all service የሚል እዚያው ላይ all service ነው፣ አንዴ ንኩት። ከዛ በኋላ ታች ወርዳችሁ ምናል እዚህ ላይ device የሚል አለ፣ እሱን አንዴ ንኩት። Device and sharing፣ በእኔ ያው device የሚለው ያለ፣ ከእናንተ device and sharing የሚል ካለ እሱ መንካት ትችላላችሁ። ስለዚህ device የሚለው ከገባችሁ በኋላ እሷ የኔዋ device for nearby device የሚለው የኔ on ሆኗል። እሱኛውን off ማለት ወይም ማጥፋት አለባችሁ ማለት ነው። እሱን አንዴ ንኩትና አጥፉት ማለት ነው። እሱን አንድ step ጨርሰናል ማለት ነው። አሁን ደግሞ ከላይ ያለችውን ቀስት በመንካት ወደ ኋላ ተመለሱና ወደ ዋናው setting ተመለሳላችሁ ማለት ነው። ከዛ ሁለተኛው step ደግሞ ምን ታላችሁ? Search bar ዋ ጋር ትሄዱና nearby device scanning ብላችሁ ጻፉና search አድርጉት። Nearby፣ አዎ ስጽፉት መጥቶልኛል። Nearby device scanning የሚለውን አንዴ ንኩት። እሱን ከነካችሁ በኋላ nearby device scanning የሚለው on ነው አይደል? በርታለች አንትኗ icon ኗ። ስለዚህ እሷን አንዴ በመንካት off አድርጓት ማለት ነው። ከዛ ከታች ደግሞ printing የምትላለች አይደለ? እሷን printing የምትሏን አንዴ ትንኩና default print service የምትሏን on ከእናንተ on ሆና ከሆነ off አድርጓት። እሷን በእኔ off ናት። እሷን አንዴ በመንካት off አድርጓት ማለት ነው። አሁንም ከላይ ያለችዋን ቀስት በመንካት ወደኋላ በመሄድ ወደ ዋናው setting ግቡና ሶስተኛውን step አሳያችኋለሁ ማለት ነው። Digital wellbeing and parental control የሚለውን ብላችሁ ጻፉ። ወይም ከታች ያለ ወደታች ትሄዱ digital wellbeing and parental control ከእናንተ ከሌለ search bar ኡ ላይ ጻፉና ይመጣላችኋል። ስለዚህ ከኔ digital wellbeing and parental control የሚለውን አንዴ ትነኩታላችሁ ማለት ነው። ከነካችሁት በኋላ ምን ይመጣ? ከዛ ከላይ ሶስት ነጥቦች አሉ። ከላይ መጨረሻ በቀኝ በኩል በላይ በኩል ሶስት ነጥቦች አንዴ ስትነኩት setting ውስጥ ይመጣላችኋል። እሷን setting ስትነኳት የሚመጣላችሁ ነገር አለ። Show digital wellbeing at home on screen የሚል አለ። እሱኛውን ከኔ አሁን ለምሳሌ off አድርጌዋለሁ። እናንተ ላይ on ከሆነ ግን off አድርጉት ማለት ነው። ለእኔ አሁን off አድርጌዋለሁ፣ እናንተም off አድርጉት ማለት ነው። ስለዚህ እሱን ጨርሰናል ማለት ነው። ቀጣዩ አራተኛው step ደግሞ ወደኋላ ወደ ዋና setting በመሄድ አሁንም setting ላይ ትገቡና notification ላይ ትገባላችሁ። Notification የሚለውን ትፈልጉና ትገባላችሁ ማለት ነው። Notification ያው notification ትነካላችሁ። ከዛ ከላይ app notification የሚል አለ። እሱን አንዴ ንኩት። ከነካችሁት በኋላ notification ማነው application ኖች ይመጣሉ። ስለዚህ ከነዚህ application ኖች ማትጠቀሙባቸውን application ኖች off ታደርጋላችሁ። የምትጠቀሙበትን ደግሞ እንዳል on እንደሆነ ትተውታላችሁ ወይም እንደበራ ትተውታላችሁ። አሁን ለምሳሌ እነዚህ አሁን የምታዩቸው ያልበሩት ማልጠቀምባቸው ናቸው ማለት ነው። የምጠቀምባቸው ለምሳሌ ለ Chrome አለች አይደል? አሁን እሷን አብርቻታለሁ ማለት ነው። እናንተ የማትጠቀሙበትን ደግሞ አጥፉ፣ የምትጠቀሙበትን እንዳል on እንደሆነ ተውት ማለት ነው። ምክንያቱም እነዚህ background ላይ ባትሪያችንን ይፈጁብናል ማለት ነው ካላጠፋናቸው ማንጠቀምባቸውን። እነዚህ ሙሉ አልጠቀምባቸው። አሁን የምጠቀምባቸው gallery፣ Gmail፣ Google፣ Google Play Store ምናምን፣ Google Play ምናምን ይላል። እነሱን እጠቀምባቸዋለሁ፣ አላጠፋቸውም ማለት ነው። እናንተ ግን የማትጠቀሙበትን off ማድረግ ትችላላችሁ ማለት ነው። አሁን እዚህ ላይ ማልጠቀምባቸውን off አድርጌያለሁ። ለምሳሌ ቲክቶክ እጠቀማለሁ፣ on አደርገዋለሁ ማለት ነው። ዋትሳፕ እጠቀማለሁ፣ እሱ on እንደሆነ አድርጌዋለሁ ማለት ነው። ስለዚህ እናንተ በማየት የምታጠፉትን ነገር ታጠፋላችሁ ማለት ነው። ይሄ አራተኛው step ነው ማለት ነው። አምስተኛው step ደግሞ ወደ ዋናውን setting ላይ ከላይ ያለችውን ቀስት በመንካት ተመለሱና ወደኋላ እንትን ትገባላችሁ። ባትሪ የሚለውን ትሄዳላችሁ። ባትሪ ማለት ለምሳሌ ይሄ ከኔ ባትሪ፣ እሱን ከነካችሁ በኋላ አዎ በጣም የተጠቀምንባቸው application እና ባትሪ የተጠቀምንባቸው ለምሳሌ ሶስት ከኔ አለ አሁን YouTube፣ Chrome እና ካሜራ። ዛሬ የተጠቀምባቸው ለምሳሌ YouTube 12% ባትሪ ፈጅቶብኛል ማለት ነው። Chrome 5.7% ተጠቅሜያለሁ ማለት ነው ባትሪ። ካሜራ 4.1% ተጠቅሞብኛል ማለት ነው። ስለዚህ እነዚህ ሙሉ ምንድን ናቸው? ዛሬ የተጠቀሙባቸው ወይም በአብዛኛው ተጠቀምባቸው የነበሩት ናቸው ማለት ነው። ሶስቱ application ኖች ማለት ነው። ስለዚህ ትሄዱና ምን ታደርጋላችሁ? Power saving ላይ ማነው battery and protection የምታለች አይደል? Battery protection የምታለች ከታች ያለች እሷን አንዴ ንኳትና ትገቡና ከላይ ከታች ያለ basic፣ adaptive፣ maximum ያለ አይደል? እነሱ ለማስተካከል ከላይ ያለችዋን ባትሪ ከእናንተ on ሆና ከሆነችኛዋ off ከሆነችባቸው on አድርጉና ከታች basic የሚል አለ አይደለ? እሱን አንዴ ትነኩታላችሁ ማለት ነው። Basic የሚለውን ትነኩታላችሁ እንጂ አሁን ይሄ adaptive ብታደርጉት ብዙም አይመከርም፣ ባትሪ ሊፈጅ ይችላል። ለምሳሌ አሁን ባትሪ እኛውን adaptive ባደረገው እንትን አይለኝም። ስለዚህ basic አድርጉትና basic የምትሏን አብረታችሁ ትዋታላችሁ ማለት ነው። አንዱ step ይሄ ነው ማለት ነው። ስለዚህ ስድስተኛው step ደግሞ ምንድን ነው? አሁንም ወደ ኋላ ተመለሱና ከታች ከላይ ያለችውን ቀስት በመንካት ወደ setting ትገቡና location የሚለውን ትሄዳላችሁ ማለት ነው። Location ከታች አለ። Location ያው location ላይ ትገቡና location service የሚል አለ ከታች። ስለዚህ location service አንዴ ትነኩና emergency location service እና location accuracy የሚል አለ። ስለዚህ እሱን on on ከእናንተ ከሆነ off off ታደርጉታላችሁ ማለት ነው። ለምሳሌ አሁን ከኔ አንድ emergency location service የሚለው on ነው። እሱን ትነኩትና አንዴ ይሄኛውን off ታደርጉታላችሁ ማለት ነው። አሁንም ወደ ኋላ ትመለሱና location accuracy የሚለውንም on ከሆነባችሁ off ማድረግ ስላለባችሁ እሱን አንዴ location service ትነኩና እሱንም off ታደርጋላችሁ ማለት ነው። ስለዚህ አሁን ያሳያችሁ ሰባቱ ቴክኒኮች የባትሪን life ን እንዲያቆዩልን ስለሚጠቅሙ እነሱን ማስወገድ አለባችሁ። ይህን ካስወገዳችሁ በኋላ ባትሪያችሁ የቆይታ ጊዜው በጣም ረጅም ይሆናል ማለት ነው። ስለዚህ ውድ ቤተሰቦች ይህን ቪዲዮ ያያችሁት በሙሉ ይጠቅማል ካላችሁ ቪዲዮውን share፣ like እና subscribe ማድረግ እንዳይረሳ። ደህና ቆዩልኝ። አመሰግናለሁ።